ሰላም ክቡራንና ክቡራት አድማጮቻችን፣ እንደምን አላችሁልን? ከፖርቶ አስቀያሚ የዩሮፓ ሊግ ምሽት በኋላ ዳግም ተገናኝተናል። የተለያዩ ዜናዎችን፣ አጫጭር ዜናዎችን ይዘን ነው ከእናንተ ጋር ቆይታ ልናደርግ የተገናኘነው። ለቻናላችን አዲስ የሆናችሁ አድማጮቻችን እንዲሁም ደግሞ የዩናይትድ ቤተሰቦች ቻናላችንን subscribe ታደርጉልን ዘንድ በፍቅር እንጠይቃለን። እንዲሁም ደግሞ ለቻናላችን አዲስ ያልሆናችሁ አብራችሁን የዘለቃችሁ አድማጮቻችን ደግሞ ቻናላችን share፣ like አድርጋችሁ ለተለያዩ የዩናይትድ ቤተሰቦች ይደርስ ዘንድ በፍቅር እንጠይቃለን። ዛሬ ከእናንተ ጋር በሚኖረን ቆይታ ሰር ጂሚ ራትክሊፍ በኤሪክ ቴን ሃግ ላይ ያላቸውን እምነት ተጠይቀው ምላሽ ሰጥተዋል። ባርሴሎና ላይ ነው የሚገኙት። የቢቢሲ ጋዜጠኞች ባርሴሎና ባሉበት ቆይታ ላይ ጥያቄ አቅርበውላቸው ነበር። እሱ እናነሳለን። የማንቸስተር ዩናይትድ ቦርድ ማክሰኞ በለንደን ስብሰባ ያደርጋል። የስብሰባቸው ዋነኛ ርዕስ ኤሪክ ቴን ሃግ ነው። ስለምን ነገር ይነጋገራሉ? በስብሰባቸው ውስጥ ምን ይጠበቃል? እሱን እንነግራችኋለን። ራስሙስ ሆይሉንድ ወደ ኢንስታግራም ከፖርቶ ጨዋታ በኋላ አምርቶ አንድ post ፖስቶ ነበር። ለዛ post ደግሞ ይቅርታ ጠይቋል። ምን ነበረ ይቅርታው? ስለምን አስፈለገ? እሱንም እንዳስሳለን። ፖል ላቤላ ፖግባ ወደ እግር ኳስ ዓለም ሊመለስ እንደሆነ ተሰምቷል። መቼ ይመለሳል? እሱንም እየዳሰስን ከእናንተ ጋር ቆይታ የምናደርግ ይሆናል። ሁላችሁም አድማጮቻችን ከኛ ጋር ቆይታችሁን ታደርጉ ዘንድ በፍቅር እንጠይቃለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። የመጀመሪያው መረጃችን የሰር ጂሚ ራትክሊፍ ንግግር እናደርጋለን። ቢቢሲ ሰር ጂሚ ራትክሊፍን በባርሴሎና አግኝቷቸው ነበረ። ባርሴሎና የሚገኙት ኢኒዮስ ብሪታንያ የሚባል የጀልባ ቀዘፋ ቡድን አላቸው። ያን ቡድናቸውን ሊደግፉ በባርሴሎና ውስጥ ባለ የ boat ውድድር ውስጥ ሊመለከቱ ባርሴሎና ውስጥ ነው የሚገኙት፣ ወደ ስፔን አቅንተው ማለት ነው። የቢቢሲ ጋዜጠኞች እዛው ነው ያገኟቸውና በጣም ጥቂት flash interview ወይም ደግሞ በቆሙበት ነው ጥያቄዎቻቸውን ያቀረቡላቸው። እሳቸውን ፍቃደኛ ነበሩ ጥያቄዎቻቸውን ለመመለስ ማለት ነው። የመጀመሪያው ጥያቄዎቻቸው በኤሪክ ቴን ሃግ ላይ እምነት እንዳላቸው ነበር የጠየቋቸው። ሰር ጂሚ ራትክሊፍም ይህን ጥያቄ መመለስ አልፈልግም በማለት ነው ጥያቄውን ገሸሽ ያደረጉት። ኤሪክን በጣም ነው የምወደው፣ እሱ በጣም ጥሩ አሰልጣኝ ነው ብዬ አምናለሁ። ውሳኔው የእኔ ውሳኔ በሱ መሰናበት ውስጥ የእኔ ውሳኔ አይደለም በማለት ነው የገለጹት። ያው እንግዲህ ማንቸስተር ዩናይትድ አዳዲስ ክለቡን ብቻ የሚያስተዳድሩ አካላት ስላሉት እነሱ ናቸው እንጂ እኔ አይመለከተኝም እንደማለት ነው። ነገር ግን ማንቸስተር ዩናይትድን እየመራው ያለው አካል ሰኔና ሐምሌ ላይ ነው እኛን የተቀላቀሉን። እነሱ በ January፣ በመጋቢት፣ በየካቲት፣ ኤፕሪል ላይ አብረውን አልነበሩም በማለት ነው ሀሳባቸውን የሰጡት። ለምሳሌ ዋና ስራ አስፈጻሚ ኦማር ቤሬዳ፣ sporting ዳይሬክተሩ ዳን አሽወርዝ በሐምሌ ነው የመጡት። እዚያ የቆዩት በጣም ትንሽ ጊዜ ብቻ ነው። አሁን ብትቆጥሩት የሳምንታት ያህል ወይንም የጥቂት ወራቶች ጊዜ ያህል ነው የቆዩት። ስለዚህ እነሱ ሰዎች ግምገማዎችን ለማከናወን ወይም ምክንያታዊ ውሳኔዎችን ለማድረግ ጊዜ ያስፈልጋቸዋል በማለት ነው ሀሳባቸውን የገለጹት። የማንቸስተር አዲሱ ቦርድ ኤሪክ ቴን ሃግን ለመገምገም ወይም ደግሞ በኤሪክ ቴን ሃግ ያላቸውን ውሳኔ ለማሳረፍ ያላቸው ጊዜ በጣም አጭር ነው። ከኛ ጋር ከእኛ ወደ ማንቸስተር ዩናይትድ ከመጣንበት ጊዜ ጀምሮ አብረውን አልነበሩም። የኤሪክ ቴን ሃግን ውሳኔም ስናስተላልፍ አብረውን አልነበሩም የሚል አንድምታ ያለው ንግግር ነው የተናገሩት። አላማችን በጣም ሲበዛ ግልጽ ነው። ማንቸስተር ዩናይትድን ወደ ነበረበት መመለስ እንፈልጋለን። እስካሁን እዚያ አልደረሰም፣ ግልጽ ነው። ግን ደግሞ ያን ለማድረግ እንሞክራለን። በጣም ሲበዛ ግልጽ አላማ ነው ያለን በማለት ነው ለቢቢሲ ጋዜጠኛ በጣም አጭር ቆይታ ማድረግ የቻሉት ማለት ነው። የሀሳባቸው ጠቅላላውን ነገር ስንመለከት በኤሪክ ቴን ሃግ ስር እምነት እንዳላቸው፣ ነገር ግን ደግሞ እንደ ባለፈው ጊዜ የሆነ ፕሮግራም ሰርቼላቸው ነበርና የኤሪክ ቴን ሃግን ውሳኔ ወይም ደግሞ እንዲቆይ ክረምት ላይ ውሳኔውን ያስተላለፉት ሰር ጂሚ ራትክሊፍ እንዲሁም ደግሞ ሰር ዴቭ የማንቸስተር ዩናይትድ ሳይሆን የኢኒዮስ አጠቃላይ sporting director እንዲሁም ያን ክላድ ብላንክ የኢኒዮስ CEO ናቸው እንዲቆዩ ያዘዙት እንጂ አዲሶች የማንቸስተር ዩናይትድ አመራሮች ኦማር ብሬዳን ጨምሮ ሌሎቹ የስፖርት ዳይሬክተሮች እና technical ዳይሬክተሮች አይደሉም ውሳኔዎችን ያስተላለፉት። እሳቸውም ይሄን ነው ለማብራራት የሞከሩት። አዳዲሶቹ ሰዎች ያላቸው ጊዜ በጣም አጭር ጊዜ ነው። ነገሮችን ለመገምገምና በቂ የሆነ ምክንያታዊ ውሳኔ ለማሳለፍ ያላቸው ጊዜ በጣም አጭር ነው። እነሱ መጠበቅ አለባቸው። ኤሪክ ቴን ሃግን በማሰናበቱ እሳቸው ምንም ድርሻ እንደሌላቸው ነው ለመናገር የሞከሩት ማለት ነው። ሌላው የማንቸስተር ዩናይትድ በጣም ወሳኝ የሚባሉ የቦርድ አካላቶች ቀጠሮ ይዘዋል። ቀጠሯቸው ለንደን ነው የሚሆነው። ማክሰኞ ምሽት ላይ ለንደን ላይ ይገናኛሉ ተብሏል። ወደ ማክሰኞ የወሰዱት ከማንቸስተር ዩናይትድ ጨዋታ በኋላ ወይም ደግሞ ከቪላ ፓርኩ የማንቸስተር ዩናይትድና የአስቶን ቪላ ጨዋታ በኋላ ነገሮችን ለመመልከት ይመስላል።
በመጪው ማክሰኞ ስብሰባቸውን ያደርጋሉ። በስብሰባው ላይ የተለያዩ ሰዎች ይገኛሉ ተብሎ ይጠበቃል። የማይጠበቀው ወይም ደግሞ በስብሰባው ውስጥ እንደ surprise ሆኖ የሚገኘው ጆኤል ግሌዘር ነው። የግሌዘር ቤተሰቦች ውስጥ አንዱ ወይም ደግሞ ማንቸስተር ዩናይትድ በ ownership የግሌዘር ቤተሰብ አጠቃላይ ወደ 70% የሚሆን ድርሻ ቢኖረውም አጠቃላይ ደግሞ የግሌዘርን ቤተሰቦች ወክሎ ማንቸስተር ዩናይትድ የሚመራው ጆኤል ግሌዘር እንደሆነ ይታወቃል። ስለዚህ ጆኤል ግሌዘር ይኖራል። ሰር ጂሚ ራትክሊፍ የኢኒዮሱ አመራር ወይም ደግሞ የማንቸስተር ዩናይትድ 25% ባለድርሻ፣ ሰር ዴቭ ብሬልስፎርድ የማንቸስተር ዩናይትድ ሳይሆን የኢኒዮስ sporting director፣ እንዲሁም ደግሞ ጆኤል ግሌዘር ብያቸዋለሁ። ዳና ሽዋርዝ የማንቸስተር ዩናይትድ sporting director፣ ኦማር ቤሬዳ የማንቸስተር ዩናይትድ CEO፣ ጄሰን ዊልኮክስ የማንቸስተር ዩናይትድ technical director፣ እነዚህ ሰዎች ይገኛሉ ተብሏል በለንደን በሚደረገው ውይይት ማለት ነው። የዘ አትሌቲኩ ላውረን ዌትዊል እርግጠኛ ነኝ ማክሰኞ ይሄ ነገር ይነጋገራሉ። የሚነጋገሩትም በኤሪክ ቴንሃግ ቆይታ ላይ ነው በማለት ነው ሀሳቡን የሰነዘረ። የተለያዩ ጫናዎች እየመጡ ነው። የማንቸስተር ዩናይትድ አዳዲሶቹ አመራሮች ለባለሀብቶቹ ሰር ጂሚ ራትክሊፍ እና እንዲሁም ደግሞ ለጆኤል ግሌዘር ሪፖርቶች ማቅረብ አለባቸውና ውሳኔያቸውን ማሳወቅ አለባቸው። ኤሪክ ቴንሃግ እንዲቆይና በእሳቸው እምነት እንዳላቸው የሚገልጹ ከሆነ ባለሀብቶች ነገሩን ገሸሽ ያደርጉታል። እንዲሰናበት የሚፈልጉ ከሆነ ደግሞ ስለ ፋይናንስ ጉዳዮች ሪፖርት ማቅረብ አለባቸው። ለአሰልጣኙ ስለሚከፈሉ ካሳ፣ ስለሚመጣው አሰልጣኝ ሪፖርቶችን ማቅረብ ይጠበቅባቸዋል ተብሎ ነው የሚገመተው። ስለዚህ ሁለቱ አመራሮች ጆኤል ግሌዘር እና ሰር ጂሚ ራትክሊፍ የማንቸስተር ዩናይትድን አዳዲስ አመራሮች እነ ኦማር ቤሬዳን የሚያዳምጡ ይሆናል ተብሎ ይጠበቃል። የእነሱን ውሳኔዎች ሰምተው የመጨረሻ ውሳኔ ያሳልፋሉ ተብሎ ይገመታል። ሮብ ማለዳ ላይ በጣም አዲስ ዜና ይሰማል ማለት ነው። በእርግጠኝነት ሮብ ማለዳ ላይ የምንሰማቸው ዜናዎች መልካም ማይሆኑ ከሆነ ወይም ደግሞ አዲስ ነገር ማንሰማ ከሆነ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ለሚቀጥሉት እስከ ህዳር ወር ያህል ሊቆይ እንደሚችል መረጃዎች እየጠቆሙ ነው የሚገኙት ማለት ነው። አንዳንድ ሪፖርቶች አያይዘው የሚወጡት ወይም ደግሞ አያይዘው የሚያቀርቧቸው ነገሮች ማንቸስተር ዩናይትድ ኤሪክ ቴንሃግ የሚያሰናብት ከሆነ ይመለከታቸዋል ተብሎ የሚገመቱ አሰልጣኞች አሉ። አንደኛው የቀድሞ የኢንተር ሚላን እና የኤሲ ሚላን አሰልጣኝ ማሲሚሊያኖ አሌግሪኒ ናቸው። እሳቸው በማንቸስተር ዩናይትድ ራዳር ውስጥ እንዳሉ ነው እየተነገረ የሚገኝ። ወይም ደግሞ ሰር አሌክስ ፈርጉሰን እይታቸው የሚጠየቅ ከሆነ ምርጫቸው ማሲሚሊያኖ አሌግሪኒ ሊሆኑ እንደሚችሉ ነው እየተነገረ የሚገኘው። ሌላኛው ቀዳሚ ምርጫ ይሆናል ተብሎ የሚገመተው ቶማስ ቱሄል ነው። ቶማስ ቱሄል ከሰር ጂሚ ራትክሊፍ ጋር ክረምት ላይ በሞናኮ ተገናኝተው ንግግር አድርገው ነበረ። በሁለቱም ወገን ላይ ስምምነት ላይ ይቅርታ መድረስ ባለመቻላቸው ነው ኤሪክ ቴንሃግን ለማስቀጠል የሞከሩት የኢኒዮሶች። አሁን ድጋሚ ለመነጋገር ይሞክራሉ ነው ተብሎ የሚገመተው በድጋሚ ከቶማስ ቱሄል ጋር ማለት ነው። ኤሪክ ቴንሃግን የሚያሰናብቱ ከሆነ ቶማስ ቱሄል ሌላኛው የማንቸስተር ዩናይትድ ተመራጭ አሰልጣኝ የመሆን እድል ይኖረዋል ማለት ነው። ሳልጠብቀው ወይም ደግሞ ለእኔ አዲስ የሆነብኝ የፉልሃሙ አሰልጣኝ ማርኮ ሲልቫም ሌላኛው በማንቸስተር ዩናይትድ ራዳር ውስጥ ያለ አሰልጣኝ ነው ተብሎ እየተነገረ ነው የሚገኘው። በፉልሃም ቤት በጣም ጥሩ ስራ እየሰራ ነው ባለፉት 2 ዓመታት። በኤቨርተን ቤት ያን ያህል ስኬታማ አልነበረም፣ ግን በዋትፎርድ ቤትና እንዲሁም ደግሞ በፉልሃም ቤት በጣም ጥሩ ስራ ነው የሰራ። ግን በማንቸስተር ዩናይትድ ስራ ላይ ኃላፊነቱ መረከብ የሚችል ወይም ደግሞ ለዛ ስራ ብቁ የሆነ አሰልጣኝ ስለመሆኑ ግን እርግጠኛ አይደለሁም። ግን አንዳንድ ሪፖርቶች ማንቸስተር ዩናይትድ ይዟቸዋል ተብሎ ከሚጠበቁ አሰልጣኞች እንደ አንዱ ማርኮ ሲልቫ ነው። ግን ደግሞ እነዚህ ሁሉ እጩዎች ማንቸስተር ዩናይትድ contact ያደርጋቸዋል ተብሎ የሚጠበቀው በሰኔ ወር ነው። እስከዛ ድረስ የማንቸስተር ዩናይትድን አሰልጣኝ caretaker ሆኖ ይመራዋል ተብሎ የሚጠበቀው ሩድ ቫን ኒስተልሮይ ነው። ሩድ ቫን ኒስተልሮይ ከሆላንድ ከመጣ በኋላ የኤሪክ ቴን ሃግ ምክትል አሰልጣኝ እንደሆነ ይታወቃል። ይቅርታ፣ ማንቸስተር ዩናይትድን እንደሚቀጥሉት ወራቶች ያህል እየመራ ይቆያል ተብሎ የሚጠበቀው እሱ ነው የሚሆነው ማለት ነው። አዲስ ነገር ሲኖር እንግዲህ ማሳውቃችሁ ይሆናል ማለት ነው። ወደ ራስሙስ ሆይሉንድ የኢንስታግራም post እንምጣ። የፖርቶ የዩሮፓ ሊግ ምሽት ጨዋታ ከተጠናቀቀ በኋላ ወደ ኢንስታግራም ወጥቶ ጨዋታው 3-3 እንደተጠናቀቀ ይታወቃል። አንድ ጎል አስቆጥሯል። ጨዋታው 3-3 ሲጠናቀቅ away ጨዋታ ይሁን እንጂ ማንቸስተር ዩናይትድ 2-0 የመራውና ውጤቱን ማስጠበቅ አቅቶት 3-2 እስከ መጨረሻው ደቂቃ ጠብቆ የማጉዌር የመጨረሻ ደቂቃ ጎል ነው በአቻ ውጤት እንዲጠናቀቅ ያደረገው ጨዋታውን ማለት ነው። እናም አንዳንድ የማንቸስተር ዩናይትድ ደጋፊዎች በጣም በንዴት በዛ ጨዋታ ላይ ማንቸስተር ዩናይትድ የሚገባውን ነጥብ አላስመዘገበም ብለው እያሰቡ ባሉበት ጊዜ ውስጥ አንዳንድ የማንቸስተር ዩናይትድ ደጋፊዎች 3-3 እንደ በቂ ውጤት የቆጠሩት ይመስላሉ። ከዛ ውስጥ አንዱ ራስሙስ ሆይሉንድ ይመስላል። እንደ እድሉ ነው አዲሱን የደስታ አገላለጼን ለ6 ሳምንት ተለማምጄዋለሁ በማለት ወደ IG ወይም ኢንስታግራም አምርቶ post አደረገ። ሰዎች ብዙዎችን አናደደ።
በዚህ ሰዓት ማንቸስተር ዩናይትድ በጣም አጣብቂኝ ባለበት፣ የውጤት ማጣት ባለበት፣ የፖርቶ ውጤትም በጣም የሚያናድ ውጤት ተመዝግቦ በጣም ተራ የሚመስል የ IG ወይም የ social media post መፖሰት ምን የሚሉት ነው በማለት ነው እንግዲህ ስለ ደስታ አገላለጹ ማሰቡ ብዙዎችን አናዷል። ደግሞ በ social media እየወጡ የራሱ post ላይ ብዙዎች ቅሬታቸውን ሲገልጹ ነበር። ነገሮችን ያባባሱት እነ ጆሹዋ ዚርክዚ፣ አማድ ዲያሎ የመሳሰሉ ሰዎች የ love react የራስሙስ ሆይሉንድ post ላይ ማድረጋቸው ነው። የሚጠበቀው post በውጤቱ መናደዳቸው የሚገልጽ ነው እንጂ እንደዚህ ስለ ደስታ አገላለጽ መግለጽ ብዙዎች አልወደዱትም ነበር። ራስሙስ ሆይሉንድ ያን በመመልከት ይመስላል ወደ IG ትናንትና ምሽት ላይ በመመለስ ትናንት በፖስተትኩት የኢንስታግራም post ላይ አንዳንድ ደጋፊዎች እንደተናደዱ ተመልክቻለሁ። እኔ ከበርካታ ፈታኝ ሳምንት በኋላ ወደ ሜዳ በመመለሴ ደስተኛ ሁኜ ብቻ የፖስተትኩት ነው። ያን ብዙዎችን ግራ ጋብቷል፣ አናዷል። ለትናንትናው post ኤ ይቅርታ ጠይቃለሁ። ለእሁዱ ጨዋታ ሁሉንም ነገር ለማበርከት ዝግጁ ነኝ። ለማንቸስተር ዩናይትድ ሁሌም ያለኝን ነገር ሁሉ ለመስጠት ዝግጁ ነኝ በማለት ይቅርታውን ለደጋፊዎቹ መግለጽ ችሏል ማለት ነው። ያ መልካም ይመስለኛል ያን ነገር በማድረጉ ማለት ነው። ወደ መጨረሻው መረጃዎቻችን እንምጣ። አይረሴው ድንቁ በፈረንሳይ እግር ኳስ ውስጥ ከታየ በጣም ምርጥ የመሀል ሜዳ ተጫዋቾች እንደ አንዱ ነው ይሉታል። ይኸውም አንዳንዶች ከዚነዲን ዚዳን በኋላ በጣም ቴክኒሻኑ የአማካኝ ስፍራ ተጫዋች ነው ይሉታል። ፖል ላቤላ ፖግባ ወደ እግር ኳሱ ዓለም ሊመለስ እንደሆነ ተሰምቷል። ሜል ስፖርት እንደዘገበው ከሆነ ከዚህ ቀደም በአደንዛዥ እጽ መጠቀም ወይም ደግሞ ዶፒንግ ምክንያት የ4 ዓመት እገዳ ተጥሎበት ነበረ። ወደ መጨረሻ አካባቢ በጁቬንቱስ ነገሮች ሁሉ ለእሱ መልካም አልነበሩም። ከብቃትም እንዲሁም ደግሞ ከባዕድ አምልኮ ጋር፣ በተለይ ደግሞ ከወንድሞቹና ከተለያዩ ጓደኞቹ ጋር ባዕድ አምልኮ እያደረጉበት እንደሆነ የቤተሰብ ጉዳዮቹ ወደ ሚዲያ እየወጡበት ነበረ። ከዛም ደግሞ በአደንዛዥ እጽ መጠቀም እንዲሁም በተገቢ ያልሆኑ መድኃኒቶችን በመጠቀም ተከሶ 4 ዓመት ከእግር ኳስ እንዲታገድ ተደርጎ ነበር። አሁን ነገሮቹ ይቅርታ እንደተደረጉለት ነው የተሰማ የሚገኘው። 2025 ወደ ሜዳ እንዲመለስ ተፈቅዶለታል ነው የሚባለው። ወደ 18 ወራት እገዳው ዝቅ ተደርጎለታል ነው የተባለው። ያ ማለት ደግሞ በመጋቢት ወር አካባቢ ወደ ጨዋታ ይመለሳል ማለት ነው። ቅጣቱ ሲነሳለት ልክ አይቫን ቶኒ እንደተደረገለት ሁሉ ማለት ነው። ለጥቂት ወራት ቀደም ብሎ ልምምድ እንዲያደርግም ተፈቅዶለታል። ከጥር ወር ጀምሮ ወደ እግር ኳስ ልምምዶች መመለስ ይችላል። እንዲሁም ደግሞ ጨዋታዎችን ከመጋቢት ወር ጀምሮ ማከናወን ይችላል ተብሎ አሁንም የዩቬንቱስ ንብረት እንደሆነ ይታወቃልና ከጥር ጀምሮ ዩቬንቱስ ወደ ልምምድ ይመልሰዋል ተብሎ ይጠበቃል። እንዲሁም በመጋቢት እንግዲህ ወደ ጨዋታ ይመለሳል ተብሎ ነው የሚጠበቀው። የዩቬንቱሱ አሰልጣኝ ወደ ጨዋታ ይመልሰዋል ሌላ ጉዳይ ቢሆንም ፖል ላቤላ ፖግባ ግን ከ4 ዓመታት እገዳ በኋላ ቅጣቱ ተነስቶለት ወደ እግር ኳሱ ዓለም ሊመለስ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ለሱ በጣም መልካም ይመስላል። በእግር ኳሱ ከታዩ በጣም አስደናቂ talent ኦች እንደ አንዱ ነው። በማንቸስተር ዩናይትድ ቤት በተፈለገው ደረጃ ላይ መታየት አልቻለም። ግን ደግሞ በአንዳንድ ጨዋታዎች ውስጥ አራት assist ኦችን በጨዋታዎች ሲያስመዘግብ የተመለከትነው ባለድንቅ ተሰጥኦ ተጫዋች ነው። ምንም አያጠያይቅም። በማንቸስተር ዩናይትድ ቤት ውስጥ የተከላካይ አማካኝ ሳይኖር ለብዙ ጊዜ ነው የዘለቀ። ለማንቸስተር ዩናይትድ ብቃቱ እንዳያሳይ ካደረጉት ሁኔታዎች ውስጥ አንዱ ከተለያዩ ለቦታው ሁነኛ ካልሆኑ ተጫዋቾች ጋር እንዲሰለፍ መደረጉ ነው። አንዳንዴ ከፍሬድ፣ አንዳንዴ ከማክቶሚኒ ጋር ሲሰለፍ ለብዙ ዓመታት ተመልክተነዋል። ከሁነኛ የተከላካይ አማካኝ ጋር ወይም ደግሞ እንደ ማኑኤል ኡጋርቴ ወይም ደግሞ አሁን እንዳለው ካስሜሮ አይነት ደንበኛ የተከላካይ አማካኞች ጋር አለመሰለፉ የእግር ኳስ ሕይወቱን እንዳበላሸበት በግልጽ መናገር ይችላል። ማንቸስተር ዩናይትድ ልጁን ባይጠቀምበትም ግን ደግሞ ወደ እግር ኳስ መመለሱ እንደ ሰብአዊ ፖል ፖግባ እንደሚወድ ሰው መልካም ነው ብሎ እናስባለን። መረጃዎቻችን ጨረስን። አዳዲስ ሪፖርቶች ከወጡ ዳግም እንገናኛለን። አብራችሁን ስለቆያችሁ ከልብ ነው የምናመሰግነው። የነበራችሁት ማን ዩናይትድ ኢንፎ ላይ ነው።